አደራችሁ ኢትዮጵያ ወንዶች፣ እንዴት አደራችሁ? ዛሬ እናንተ ነገር ትዝ አለኝና የሆነ ነገር ልመክራችሁ ብዬ ነው የመጣችሁ። ኢትዮጵያ ወንዶች ናቸው። ቆይ የኢትዮጵያ ወንዶች መቼ ነው እናንተ መቼ ነው እንደ ፈረንጅ የምትሆኑት? መቼ ነው? እስቲ ቆይ ሁላችሁም ሳይሆን አንዳንዳችሁ መቼ ነው እንደ አረብ፣ እንደ ውጭ ሀገር ሰው፣ እንደ ፈረንጅ የምትሆኑት መቼ ነው? ቆይ መቼ ነው? አሁን የአረብ ሚስት ሰውዬ ስራ ሄዶ ሲመጣ ሻወር ገብታ፣ ከስራ ቀደም ብላ መታ ሻወር ገብታ፣ ስራም የኖራት አይኖራት ሻወር ገብታ፣ ቁምጣ ለብሳ፣ ስልኩን የጎረጎረች፣ ብርድ ልብሱ ስር ገብታ፣ AC ውን ከፍታ ስልኩን የጎረጎረች ባሊዮን ትጠብቃለች። ባሊዮ ልክ በር ስትደርስ ደግሞ አለ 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 ይላታል። ሰላም አለይኩም حبيبتي እያለ አንገቱን አንገቱን ስር፣ ቅንድቡን ቅንድቡን ስር እንደዚህ ይስማታል እያላት my love ይላታልና መብራቱን ይዘጋሉ። ብርድ ልብሱ ስር ገብቶ ይተኛሉ። ሰውየው ልብስ ቀይረው። ያ የኢትዮጵያ የመንግስት ሰራተኛም ይሁን የቀን ጆርናታ ሰራተኛም ይሁን የትም ሰራተኛ ይሁን ይመጣል። እርሻ አርሽቶ ይመጣ በሬ ሳልገባ እኮ ነው፣ በር ላይ እኮ ሳልገባ ይጮሃል። ሳልገባ እኮ ነው ጨው ያለ በሬ እንደዚህ ማን እንደዚህ ያደረገው? ጭዶ ምን ነው የበላው? ከፍቶ የት አለ? ልጆቹ የት ሄዱ? ሳልገባ እኮ ነው የሚጮኸው። አስተግፊሩላህ አልዓዚም። አንተ ሻይ ጠጥቼ ነው አፌ ምን ነው መንፈስ ቅዱስ አምላክ እና ይጮሃል። እሷ ደግሞ ወይም ከህፃኑ ጋር ናት፣ ወይም ኩሽና ውስጥ ናት፣ ወይም ደግሞ ያፈረደበት ከሰል ውስጥ ናት። ከሰል ቡና እያፈላች ነው። በማንደጃ አላፈረደብኝ እዛ እጄ ልጠቀረቀር ነው። እኔም እያፈላች ነው። እሱ ይሄ አይሰማትም። ለምን ነው ልጆቹ የት አለ? ምን ያሰራሽ ነው ደግሞ? ምንድን ነው? ዶኬ ነው እንደ ሽሮ ነው እንደ ይላል። ደግሞ ቅዘና አለክ መጀመሪያ ስጋ ጠብሳ የምትጠብቅ ዱቄታ ኢትዮጵያ ወንድ አስጠላኝ። ማርያም አልገባም ነው እንደዚህ ግቢ ግቢ። አሁን እኔ ደግሞ ያጋጠመኝ ነገር ልንገራቸው በአጭሩ። እኔ ዱባይ boyfriend አለኝ፣ ኢትዮጵያ ባል አለኝ። የኢትዮጵያ ባል ስደውለው የዱባይ ባል ስደውለው ልዩነታቸው፣ የዱባይ ባል ጓደኛዬ ስደውል አሎ፣ እሱ ጋር እያወራ ያለ ሴትዮ ትደውላለች። ቻው ሳልለው ቶሎ ብዬ ሴትዮን አነሳለሁ፣ እንጀራዬ ስለሆነ እሷን ጨርሼ ተመልሼ አወራዋለሁ። ምን ሆነሽ ነው ስለኝ የሰውዬ ሴትዮ ደውላብኝ ነው። ሴትዮ ደውለሽብኝ ነው? አዎ። Okay ጨርሰሻል? አዎ። ያለ በርቺ የኔ ፍቅር፣ አይዞሽ፣ ያልፋል፣ ጠንከር ብለሽ ስሪ ምናምን ብሎ አስበርትቶኝ ይዘጋብኛል። ይሄ ደግሞ ባሌ ነው። እሱ ጋር እያወራ ያለ ሴትዮ ትደውላለች። ቶሎ ብዬ ቻው ሳልለው የሴትዮን አነሳለሁ። የሴትዮ ሲያነሳ ኢሞ ትጠፋለች። ተመልሼ ስደውልልህ ቆይ ቆይ እንጂ ከማን ጋር እያወራሽ ነው? ምን ሆነሽ ነው? ቆይተሽ ደወልሽልኝ። ምንድን ነው ዘጋሽብኝ እኮ፣ ዶሮ ላይ እኮ የዘጋሽብኝ። ምን ሆነሽ ነው? ቆይ ተቀይረሻል። ምን አገኝተሽ ነው? ምን እኔ ብላ ብላ ደንቆሮ ጨውራስ ምን የማታውቀው ማይም ከማይም ጋር አሁን ገብተን ባልና ሚስት ልንሆን እዚህ ተሰቃይተን ሰርተን እዛ ገብተን ስቃያችን። ቁምጣ ልበስ፣ ራስህን ወቅ። ካሌለ ከየት ላምጣልህ እኔ ንብረት ምናምን ጥብስ ምናምን የሰው ሚስት ያው ትተውኝ እባክህ።
ሳርዬ የኔ ውድ በጣም እወድሻለሁ። አንቺ መልካም ሰው ነሽ። ቀጥይበት። ከሚኪ ጋር በተደረገው ጨዋታ ብትሸነፊም እንዳሸነፍሽ ነሽ ተብያለሁ። አመሰግናለሁ። አበባው በጣም ያምራል። እንግዲህ ቀይ መኪና፣ ቀይ መኪና፣ ቀይ መኪና ብዬ ነበር። ይኸው እንደምታዩት ቀይ መኪና ተልኮልኛል። በጣም ነው የምታምረው። ከና ቁልፉ ነው የሰጡኝ። እንዲሁም ደግሞ እዚህ ጋር በጣም የሚያምር ሽቶ ተልኮልኛል። በጣም thank you ጄሪዬ፣ አመሰግናለሁ። ስሟ mention አረግላችኋለሁ። በጣም thank you። በስማም በጣም ይሄ brand ሽቶ ነው። እንደዚህ search እያረጋችሁ brand ነቱን አይደለም የሚለው ማየት ትችላላችሁ። ይሄ ለባሌ ይሁን ለእኔ መግለጫ የለው። Comment ላይ አሳውቂኝ። ሲቀጥል መኪናዋ በጣም ተመችታኛለች። ቀይ መኪና።
ያገዛዙ ድንበር ወሰን በግዛት የሌለው ዘመን አንድ እግዚአብሔር አለ የሚመለክ ለዓለም ለዘላለም ይሰበክ። እንዘ ይብሉ ወይዜምሩ በልሳን ዘኢያረምም፣ እንዘ ይብሉ ወይዜምሩ በልሳን ዘኢያረምም፣ አማን በአማን።
ሰላም ሰላም፣ እንዴት ናችሁ? በመጀመሪያ በጣም ነው የማመሰግነው። በጣም አመሰግናለሁ። ኢትዮጵያኖች፣ ኤርትራውያኖች ሁላችሁንም አመሰግናለሁ። ቃላት የለኝም ገብርኤልን። ሲቀጥል ይቅርታ መጠየቅ ፈልጋለሁ። ብሩክ ሪል ስቴት፣ ሳራ አልሀበሻ፣ ሳሪቲ ሁሉንም አያውቁም ነበር ወረቀት እንዳሌለኝ አልነግራቸውም ነበረ። እኔ በራሴ ብር አጠራቅሜ ያሰራለሁ ብዬ ስላሰብኩኝ አልተናገርኩም ነበረ። እኔ ነኝ ያልተናገርኩት እንጂ ይረዱኝ ነበር እስከ ዛሬ ድረስም። በጣም ነው የማመሰግነው ሁላችሁንም። ካስቀየምኳችሁ ይቅርታ አድርጉልኝ። እና እኔ ምንም ቃላት የለኝም። ፈጣሪ ይመስገን እናንተን ስለሰጠኝ ከጎኔ ስላላችሁ። ከዛ በተረፈ እኔ ይቅር ለእግዚአብሔር ብያለሁ ሁሉንም ነገር። እናንተም ተውት እንተወው እሺ። እና ያው ከአሁን በኋላ እንሳቅ። ላረቅስ እኮ ነው፣ አሁንም አላረቅስም። እና በጣም ነው የማመሰግነው። ኖሩልኝ እሺ እናንተ።
አስተማሪው ፊት ጆሮ ግንዴን በጥፊ አሙቀኝ እንዴት እንደምሶር አሳወቅ።
አዎ እሺ። አሁን ደግሞ ምን አድርገሽ ነው ወላጅ አምጪ የተባልሽው?
አልዘፍንም ብዬ።
አልዘፍንም ብዬ ለምን?
ጉዳዩን ከጊዜ አንጻር አጠር አድርጌ ሳስረዳ ሙዚቃ አስተማሪያችን አንድ ቀን ሳያስተምረን ከርሞ ድንገት መጣና እየወላችሁ እየወጣችሁ ዝፈኑ 50 50 ማርክ አለው አለ።
እሺ።
አራዳው ጊዮርጊስ እሺ በል። ከዛ በኋላ ሁሉም ተማሪ እየወጣ ዘፈነ።
አዎ የእኛ ጥጋበኛ ደግሞ ጥጋብ አፍንጫሽ ስር ስለሆነ ያለችው አልዘፍንም አልሽ።
አዎ።
ለምን?
እዚህ ሀገር ውስጥ እንኳን እኔ ዘፋኞቹ ራሱ ዝፈኑ ቢባሉ 50 ማርክ አያገኙማ።
ማን ያለ አይደለም 50 ከ50 100 የሚያገኙ ስንት ብርቅዬና ድንቅዬ ዘፋኞች አሉ። እሺ።
እሱ በእናንተ ጊዜ ነው፣ በ90ዎቹ።
እሺ፣ በእናንተ ጊዜስ?
አሁን በእኛ ጊዜ የሚዘፍኑ ዘፋኞች 50 ላያገኙ አይደለም እንደውም የጆሮ
አባዬ፣ ያ የማትወደው ወታደር አጎቴ መጥቶ ነበር።
ማ ተፈሪ?
አዎ ተፈሪ ራሱ።
ምን አልከው?
አባቴ የት ነው ሲለኝ አጠይቁ ደስ ስላላለኝ ቆይ ወደ ገጠር ከሄድ አልኩት።
እሺ ከዛስ?
ከዛማ ምን ሊያደርግ ነው ሄዶ ሲለኝ የጠለላ አባት ሞቶ ልቅሶ ሊደርስ ነው ሄዶ አልኩት።
ጥሩ ሰው መርጠህ ገለሃል። እሺ ከዛስ?
ከዛማ ሞኝ አድርጎ አስቦ መሰለኝ ከኪሱ አንድ ብር አውጥቶ ሰጠኝና መምጣቴ እንዳትነግሩ አለኝ።
እና ታዲያ ምን አልከው?
አንድ ብር ከጨመርክልኝማ ጭራሽ እንደማላቆላ እነግረዋለሁ አልኩት።
አቤት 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 አቤት! ጠለላ ቁጭ እኮ ነው። ጠለላ አንተን ቁጭ አርጋ ነው የወለደችው። እግዚኦ እግዚኦ እግዚኦ!
አባዬ።
ወይ።
ማታ ወደ ጠጅ ቤት ይዘኝ ኬክ ሂሳብ አታስብ።
ግድ።